ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። የፍች ጥያቄ የማይቀርብባቸው ሴቶች እንዳሉ ያውቃሉ? ጋብቻ ቤተሰብ የሚመሰረትበት ትልቅ ማህበራዊ ተቋም፣ የሀገር ትልቅ መሰላል ተደርጎ የሚወሰድ ከመሆኑ ጋር ተያይዞ በሆነ ባልሆነው ምክንያት እንዲፈርስ አይፈለግም። ሴቶች በተፈጥሮ ከወንዶች በተለያየ መልኩ ከባድ ጫና እንዳለባቸው ግልጽ ነው። ከእርግዝና እስከ ልጅን ተንከባክበው ማሳደግ ያለው ውጣ ውረድ ጫና ለሴቶች እጅግ ፈታኝ ነው። በተለይ ደግሞ የእርግዝና ወቅት ለሴቶች የመጨረሻው ፈታኝ ጊዜ ተደርጎ የሚወሰድ ነው። እርግዝና ብዙ ነገር ይረብሻል፣ ባህሪም ይነሳል። የተመቸ ነገር ቢኖርም አይመችም። ይህን በእናቶቻችን፣ በእህቶቻችንና በሚስቶቻችን የምናስተውለው ባህሪ ነው። በተለይ ደግሞ በእርግዝና ወቅት የትዳር አለመስማማት ከተከሰተ በሴቶች ላይ የሚመጣው የስነ ልቦና ስብራት እጅግ የበረታ ነው። በዚህ የተነሳ እርግዝናውም ውጤታማ ላይሆን ይችላል። በተግባር እንደምንመለከተው በተለይ ደግሞ በገጠሪቷ ኢትዮጵያ ባልና ሚስት ባለመስማማት የተነሳ ለክርክር ፍርድ ቤት በሚመላለሱት ወቅት ነፍሰ ጡር መንገድ ላይ ምጥ የምትያዝበት አጋጣሚ አለ። እድል የቀናት በሰላም ትገላገላለች። በብስጭት ምክንያት ውርደት ሊከሰት ይችላል። በየፍርድ ቤቶቻችን እንደምንመለከተው 9 ወር የሞላቸው ነፍሰ ጡር ሴቶች መተንፈስና መራመድ እየተቸገሩ በባል በኩል ጋብቻ ይፍረስ ክስ ቀርቦባቸው ፍርድ ቤት ሲመላለሱ እንመለከታለን። ፍርድ ቤቶቹም እንደ መፍትሄ እየወሰዱ ያሉት ነፍሰ ጡር ሴቶችን ቅድሚያ ማስተናገድ ነው። በእርግጥ ፍርድ ቤቶች ከዚህ ውጭ የሚያደርጉት ነገር የለም። ሀገራት ነፍሰ ጡር ሴቶች በባሎቻቸው ላይ የጋብቻ ይፍረስ ጥያቄ ማቅረብ የሚችሉ ሲሆን፣ በተቃራኒው ደግሞ ባሎች በነፍሰ ጡር ሴቶች ላይ የጋብቻ ይፍረስልኝ ክስ ለፍርድ ቤት ከማቅረብ የሚከለክል ሕግ ሲቀርጹ ይስተዋላል። በቦስኒያና ሄርዘጎቪና የቤተሰብ ሕግ የፍቺ ምክንያት ተብሎ የተቀመጠው ትዳሩ በጭቅጭቅ የተጎዳ ከሆነ ሲሆን፣ ይህም ቢሆን ሚስት እርጉዝ ከሆነች ወይም 3 ዓመት ያልሞላው ሕፃን ልጅ ካላት ባል ትዳሩ ባይመቸውም ጋብቻው እንዲፈርስ ክስ መክሰስ አይችልም። በክሮኤሽያ የቤተሰብ ሕግ ሚስት አርግዛ ከሆነች ወይም የተወለደው ልጅ 1 ዓመት እስከሚሞላው ድረስ ባል ትዳሩ ቢመቸውም ባይመቸውም ትዳሩ እንዲፈርስ ለፍርድ ቤት ክስ ማቅረብ አይችልም። በተመሳሳይ በሩሲያ የቤተሰብ ሕግ ሚስት አርግዛ ከሆነ ወይም የተወለደው ልጅ 1 ዓመት እስከሚሞላው ድረስ ባል በሚስት ላይ የጋብቻ ይፍረስልኝ ጥያቄ ማቅረብ አይችልም። በአሜሪካ ሀገር አሪዞና፣ አርካንሳስ፣ ካሊፎርኒያ፣ ሚሶሪና ቴክሳስ ያሉ ግዛቶች ነፍሰ ጡር ሴቶች ላይ ባል የጋብቻ ይፍረስልኝ ጥያቄ አቅርቦ ከሆነ የፍቹ ውሳኔ ልጁ እስከሚወለድ ድረስ እንዲቆይ የሚያስችል ሕግ አላቸው። ሴቶች ነፍሰ ጡር ሆነው ወይም ደግሞ ልጅ ወልደው ከሆነ የልጁ ዕድሜ 1 ዓመት ወይም 3 ዓመት ሳይሞላው ባል በሚስት ላይ ጋብቻ ይፍረስልኝ ክስ እንዳይቀርብ የሚከለክል ለእናትና ለሕፃናት ደህንነት ከመጨነቅ የተነሳ ነው። እናት ሰላም ካልሆነች በሆዷ የተሸከመችው ጽንስ ከቶውንም ሰላም ሊሆን አይችልም። በመሆኑም በእርግዝና ወቅት ወይም የተወለደው ልጅ የተወሰነ ዓመት እስከሚሞላው ድረስ ባል በሚስት ላይ የፍች ይፍረስልኝ ክስ እንዳያቀርብ የተከለከለበት ምክንያት የሕፃናትን መብት ጽንሰት ጀምሮ ለመጠበቅና ለመንከባከብ እንዲሁም የሴቶችንም መብት ሁለንተናዊ ለማድረግ ነው። በእኛ ሀገርም ቢሆን ሴቶች ነፍሰ ጡር ከሆኑ ወይም ወልደውም ከሆነ የሕፃኑ ዕድሜ የተወሰነ ዓመት እስኪሞላው ድረስ ባል በሚስት ላይ የጋብቻ ይፍረስልኝ ጥያቄ እንዳያቀርብ ለማድረግ የሚገባ ሲሆን፣ ለሴቶች መብት እንቆረቆራለን የሚሉ ድርጅቶች፣ ማህበራትና ተጽዕኖ ፈጣሪ ግለሰቦች ይህን ሀሳብ በማቀንቀን የቤተሰብ ሕጉ ሲሻሻል እንዲካተት ማድረግ ያስፈልጋል። አመሰግናለሁ።